ይህንን ሁሉ ማዕረግ ተቀብለን ምንም እንዳልተቀበልን ከኖርን አሁን እግዚአብሔር ከዚህ በላይ ምን ያርግ? በእውነት እስካሁን ካረገልኝ በላይ ምንም ሊያደርግልኝ አይችልም። ከ salvation ከድነት የሚበልጥ ምን ይደረጋል? እስቲ አሁን ምንስ ቢሰጠኝ ድነቴን የሚያክል ነገር ምን ይሰጠኛል? የመጨረሻውን ተቀብያለሁ። እግዚአብሔር by the way ከጽድቁ አንዳች አይዛነፍም። ቅድስናው ወደር የለውም፣ ስህተት አልባ ነው። ለንጽህናው ማብራሪያ የለንም። ያ ክቡር አምላክ እጅግ ኃጢአተኛው ሰውዬ ውስጥ ገብቶ ቁጭ አለ። እንዴት? የኢየሱስን ደም ይዤ ይልሃል። በእግዚአብሔር መንግስት ውስጥ በክርስቶስ ኢየሱስ ያገኘነው ስፍራ ነው። እግዚአብሔር ጠራን፣ ቅዱሳን አለን። ለምንድን ነው መሬት የሰለቸ? ኢየሱስን ፊት ለፊት ማየት ስለምፈልግ። ከነዓንን ልዩ ያደረገው location ኑና መሬቱ አይደለም፣ እግዚአብሔር አብሮ ስለሚገባ ነው። ሰማይን በጣም ውድ ያደረገው እኮ አዲስ አበባ መሮን አይደለም፣ ኢየሱስ አለ ነው ሰማይ። ይሄ ሰማያዊ ጥሪ በቀደመው ኪዳን ለነበሩ አባቶችም ቀርበዋል። በሕጉ በኩል መዳን ስለማይቻል እግዚአብሔር በሕጉ አስታኮ የጌታ ኢየሱስ ክርስቶስን መምጣት ይናገር ነበር በእነሱ በኩል። እግዚአብሔር ሰማያዊ ጥሪ እንዳለው አስቀድሞ በነበረው ኪዳን ይናገር ነበር። ሙሴ የምታስታውሱ ከሆነ መሬት ላይ ቆሞ ወደ ከነዓን ትገባለህ ሲባል እኔ አልወጣም፣ ሕዝቡን ግን ያወርስ ዘንድ መልአክ ከፊት እልካለሁ ሲለው ሙሴ ተስፋ ያደርግ የነበረው የምድሪቱን ከነዓን እንዳልነበረ ለእግዚአብሔር ግልጽ አድርጎ ነግሮታል። እኔ አልወጣም፣ ከነዓን ግን መልአክ ያስገባቸዋል። የፈራው እነዛን ሰባት ነገስታት ነው፣ ያሳድድልሃል አለው። ጥርግርግ አድርጎ ያስወጣልሃል። ከነዓንን የምትፈልግ ከሆነ ከነዓን ያደርስሃል መልአክ ሲለው no አለው። እግዚአብሔር ሆይ አንድ እዚህ ሜሶጶጣሚያ የሚባል አካባቢ ከዛ ከኤፍራጤስ ጀምሮ እስከ ሜዲትራኒያን ድረስ ያለ መካከለኛው ምስራቅ የሚባል አገር ለመውረስ አይደለም የወጣሁት አለው። ለሱማ የፈርዖን ቤተ መንግስትም እኮ አለ። ከሚገባበት ከነዓን ከሚባለው አገር ይልቅ እኮ የፈርዖን ቤተ መንግስት እኮ ይበልጣል። በሀብትም በምንም በምንም ከነዓንን ልዩ ያደረገው location ኑና መሬቱ አይደለም፣ እግዚአብሔር አብሮ ስለሚገባ ነው። ሰማይን በጣም ውድ ያደረገው እኮ አዲስ አበባ መሮን አይደለም፣ ኢየሱስ አለ ነው ሰማይ እንጂ። አሁን እኔ ምርር አላለኝም። አዲስ አበባ ለምን ይመረኛል? አይመረኝም። እንዲህ በጣም ደስተኛ ነኝ። እየሰበኩ እኮ ነው የምኖረው። እናንተ ነው የመሰለ ሰው በፍጹም ደስ ብሎ ነው የምኖረው። ለምንድን ነው መሬት የሰለቸ? ኢየሱስን ፊት ለፊት ማየት ስለምፈልግ። በቃ ሰማይ የሚናፍቀን በጉ ብርሃን የሆነበት ከተማ ስለሆነ ነው። ሙሴም ከነዓን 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 ሲል ህዝቡ ሙሴን እግዚአብሔር መጣና እንደዚህ አለው፣ በቃ ውጡ አለ፣ ሂዱ አለው። ለምን? ይሄ ህዝብ አንገተ ደንዳና ነው። እኔ አብሬ ከወጣው እጨርሳችኋለሁ አለው። ቅድስናዬን አትችሉኝም። ታዲያ አዝልሃለሁ መልአክ እንድች ወደ እናንተ አይዞርም አለው መልአኩ። ከዞረማ ያጠፋቸዋል። እና ወደፊት እየጠረገ ሄዳል። ዝም ብላችሁ ተከተሉት ሲል አልሄድም አለ ሙሴ። አልሄድም። እግዚአብሔር አንተ ከሌለ፣ አንተ ካልወጣ፣ አንተ ካልሄድክ ምን አረጋለሁ? አታውጣን፣ እዚሁ እኔም ይሄም ህዝብ እዚሁ እንሙት። ሰማያዊ ጥሪ ገብቶታል። እኔና እናንተ በገባን በተረዳኑ መንገድ በጣም ድምቅ ባለ አይነት መንገድ 66 መጽሐፍ እጁ ላይ ይዞ የተደራጀ ስነ መለኮት እጁ ላይ ላይኖር ይችላል። Blurred እያደረገበትም ቢሆን ግን ገብቶታል። ይሄ ሰማያዊ ጥሪ በብሉይ ኪዳን ለአብርሃም ተነግሮታል። ለአብርሃም ገብቶታል። እግዚአብሔር ጥሪ እንዳደረገለት ገብቶታል። ጥሪው ከአባትህ ከዘመድህ ከሀገርህ ካለህበት ውጣ ሲለው የሆነ ቦታ ሄዶ መቀመጥ እንዳልሆነ ገብቶታል። ስለዚህ ነው የዚህ የዕብራውያን ደብዳቤ ጸሐፊ ምዕራፍ 11 ላይ ሲነግረን ምንድን ነው የሚለው? አብርሃም እግዚአብሔር ርስት አድርጎ በሰጠው አገር እንደ ምጻተኛ ተቀመጠ ይላል። የሰጠው እግዚአብሔር ነው፣ ርስት ነው ተብሏል። ያንተ የራስ ነው እግዚአብሔር የሰጠው። አሁን እናንተ ትንቢት ተነግሯችሁ ብታገኙ ማለት ነው ትጋደሉበታላችሁ እኮ እግዚአብሔር የሰጣችሁ። አብርሃም እግዚአብሔር በሰጠው ምድር ምጻተኛ ሆነ። ለምን? እግዚአብሔር የመሰረታትን ከሰማይ የምትወርደውን አዲሲቱን ከተማ ይጠብቅ ነበር። ሰማያዊ ጥሪ ነው ይሄ። ይሄ ጥሪ ለእነ አብርሃምም ገብቷቸዋል፣ እነ ኖህ ገብቷቸዋል። መርከብ ሲቀጠቅጥ ዝም ብሎ የሆነ መርከብ ሰርቶ ቤተሰቡን ከሆነ ቦታ ወደ ሆነ ቦታ መውሰድ እንዳልሆነ ገብቶታል። ለዛ ነው ምዕራፍ 11 ቁጥር 7 ዕብራውያን ላይ ኖህም በእምነት የሚገኘውን ጽድቅ ወራሽ ሆነ ይላል። ገብቷቸዋል።
ኢየሱስ ክርስቶስ በመስቀል ላይ ገና ሳይሞት ሰዎቹ ጌታ ኢየሱስ እንደሚመጣ በመስቀል ላይ እንደሚሞት ገብቷቸው አሻግረው አይተውታል። እኛን ሲጠራን የሰማያዊ ጥሪ ተካፋይ የሆናችሁ ብቻ አይደለም የሚለን፣ እነሱን እንደሱ ሊላቸው ይችላል። ቅዱሳን ወንድሞች የሚል ተጨማሪ ማዕረግ አለ እኛ ጋር። በቀደመው ኪዳን ሕዝብ ሊሆን ይችላል የሚባለው፣ ይሄኛውስ ቅዱሳን ወንድሞች። ቅዱስ የሚለው የ quality of life ማለት አይደለም ትርጉሙ። በዚህኛው አገባብ quality of life ማለት አይደለም። ይሄ በእግዚአብሔር መንግስት ውስጥ በክርስቶስ ኢየሱስ ያገኘነው ስፍራ ነው። እግዚአብሔር ጠራን፣ ቅዱሳን አለን። በቅድስና መኖር ማለት አይደለም አይደል? ትርጉሙ ማዕረግ ነው፣ ሹመት ነው፣ ጥሪ ነው። ቅዱሳን እግዚአብሔር separate ያደረገው የኔ አለ እግዚአብሔር መጥቶ አንበሸበሸን። የሰማያዊ ጥሪ ተካፋይ ሲባል ሰው ይንከባለላል እያሉ ዕብራውያን ይላሉ። ከዛ ቅዱሳን አላቸው ጨመረ። እኛ አዎ የክርስቶስ ኢየሱስ ደም ብቃት ይህንን ማድረግ ችሏል። ቅዱሳን አላቸው። ከዛስ ወንድሞች ደግሞ አለ ጭማሪ። የዚህ ደብዳቤ ጸሐፊ አይደለም ወንድሞች የሚላቸው፣ እግዚአብሔር በክርስቶስ ኢየሱስ በኩል የሰጣቸውን እያስታወሳቸው ነው። ወንድሞች ሆይ፣ ይሄ ሁሉ ማዕረግ የዚህ ሕዝብ ነው። ይህንን ሁሉ ማዕረግ ተቀብለን ምንም እንዳልተቀበልን ከኖርን አሁን እግዚአብሔር ከዚህ በላይ ምን ያርግ? በእውነት እስካሁን ካረገልኝ በላይ ምንም ሊያደርግልኝ አይችልም። ከ salvation ከድነት የሚበልጥ ምን ይደረጋል? እስቲ አሁን ይሄ church ነው እንደምታውቁት። ምንስ ቢሰጠኝ ድነቴን የሚያክል ነገር ምን ይሰጠኛል? ከዚህ በኋላ ምንም ቢያደርግልን እስካሁን የሰጠንን አያክልም። የመጨረሻውን ተቀብያለሁ። መንፈስ ቅዱስ በእኔ ውስጥ አለ። አምላክ እኔ ውስጥ አድሯል። ምን ቢሰጠኝ ከዚህ የበለጠ ይሰጠኛል? ክብሩን ሰጠኝ። ስሙኝ፣ ማንም እንዳይጠጋኝ ብሎ ተራራ ላይ የተቀመጠ እግዚአብሔር ገብቶ እኔ ውስጥ አደረ። ሊሆን እኮ አይችልም። አምላክ እኔ ውስጥ ገባ። የቀረበኝ ይሞታል፣ ቅድስናዬን አትችሉትም፣ እኔ ጻድቅ ነኝ የሚል አምላክ አንተ ኃጢአተኛ ነህ እዛ ጋ ቁም ያለኝ እግዚአብሔር እኔ ውስጥ ገባ። እንዴት ነው ያልበላኝ? እንዴት ነው ያልነደድኩት? ጥላሁን የሚባል ሰው ነበር አለመባሉ ጠፍቼ እግዚአብሔር ገብቶ ሲያድር ገብቶ አደረ። አንድ ቃል አንብባችኋል። ሁለተኛ ቆሮንቶስ ምዕራፍ 3 ላይ የእግዚአብሔር መንፈስ ባለበት በዛ አርነት አለ የሚለው። አሁን የእግዚአብሔር መንፈስ ባለበት በዛ አርነት አለ። ትዝ የሚላችሁ ምንድን ነው? እናንተ አሁን የሆነ ፈውስ ፕሮግራም ላይ አጋንንት ሲጮህ ቆንጆ ነው በእውነት ባልገባን ነገርም ሰርቶ ይሆናል። ግን ጥቅሱ ግን እንደሱ ማለት አይደለም። የእግዚአብሔር መንፈስ ባለበት በዛ አርነት አለ ማለት ምን ማለት መሰለህ? የእግዚአብሔርን መንፈስና ክብር access ማድረግ ቻልኩ ማለት ነው ትርጉሙ። የእግዚአብሔር መንፈስ ባለበት በዛ አርነት አለ ማለት ከሆነ ትብታብ ፈታኝ ማለት ሳይሆን እኔ በእግዚአብሔር መንፈስና ክብር ፊት መቆም ቻልኩ። እግዚአብሔር ጥላሁንን access ማድረግ ቻለ። አርነት የተባለው እኔ በእግዚአብሔር መገኘት ውስጥ መግባት ቻልኩ። አባ ብዬ መጣራት ቻልኩ። እግዚአብሔርስ እኔ ውስጥ ገብቶ ማደር ቻለ። አይችልም፣ ቻለ። የኢየሱስ ደም ይሄን አደረገ። የሚባላ እሳት እግዚአብሔር by the way ከጽድቁ አንዳች አይዛነፍም። ቅድስናው ወደር የለውም፣ ስህተት አልባ ነው። ለንጽህናው ማብራሪያ የለንም። ያ ክቡር አምላክ እጅግ ኃጢአተኛው ሰውዬ ውስጥ ገብቶ ቁጭ አለ። እንዴት መንፈስ ቅዱስ አሁን እኔ ውስጥ አደረው እንዴት የኢየሱስን ደም ይዤ ይልሃል። አይ በክርስቶስ ደም እየቀደስኩ እኖራለሁ ይላል። እያነጻው እኖራለሁ። ቅዱሳን ይላል። ከዛ ይቀጥላል። ወንድሞች ሆይ የእምነታችንን ሐዋርያና ሊቀ ካህናት የሆነውን ኢየሱስን አስቡ ይላል። እግዚአብሔር ይባርከው። የዚህ ደብዳቤ ጸሐፊ የእምነታችንን ሐዋርያና ሊቀ ካህናት የሆነውን ኢየሱስን አስቡት። የዚህ እምነት ጀማሪ የዚህ እምነት ፍጹም አድራጊ ጌታ ኢየሱስ ክርስቶስ ነው። የእምነታችንን ሐዋርያ እና ሊቀ ካህን የሆነውን ኢየሱስን አስቡ። ኢየሱስ እንግዲህ ሐዋርያ ማለት በጥቅሉ የተላከ ማለት ነው ትርጉሙ። ታላቁ ሐዋርያ ኢየሱስ ነው። ከዛ ነው ሐዋርያት አረጋቸው ከስሩ ያሉትን። ታላቁ ሐዋርያ ኢየሱስ ነው። ፈጽሞ የአባቱን ፈቃድ ለመፈጸም ከሰማይ በአባቱ የተላከ ጌታ ኢየሱስ ክርስቶስ። ዮሐንስ ወንጌል ምዕራፍ 3 ቁጥር 17 ትዝ ይላል። 3:16 አሁን ትዝ የሚለው ሰው፣ በእርሱ የሚያምን ሁሉ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ዓለሙን እንዲሁ ወዷልና። ከዛ 17 ምንድን ነው የሚለው? ዓለም በልጁ እንዲድን እንጂ በዓለም ሊፈርድ አላከውም።